ሰሞኑን ከጥቁር ገበያ ሐዋላ ምንዛሪ ጭማሪ ጋር ተያይዞ በርካታ ሀሳቦች እየተነሱ ይገኛሉ። በተለይም ደግሞ በውጭ ሀገራት የሚገኙ እህት ወንድሞቻችን ይህ ጭማሪ እስከ መቼ ነው? መስከረም እስከሚያልቅ ነው ወይስ ከዚያም ይገፋል የሚሉ ብዙዎች ናቸው። ታዲያ በዛሬው ዕለት አመሻሹን የጥቁር ገበያ ከዚህ ደርሷል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 27 2017 ምሽቱን የጥቁር ገበያ ሐዋላ ምንዛሪ ዋጋና የዋጋ ዝርዝር ጋር ተያይዘው በርካታ ነጥቦች እየተነሱ ይገኛሉ። ከዚህም መካከል በውጭ ሀገራት ሆነው ገንዘብ ወደ ኢትዮጵያ የሚልኩ እህት ወንድሞቻችን አሁን ያለበት የጥቁር ገበያ ሐዋላ ምንዛሪ የመጨረሻ ሁኔታው መስከረም ላይ ያልቃል ወይስ በዚሁ ይቀጥላል የሚሉ ብዙዎች ናቸው። በዚህም አንዳንድ መረጃዎች እየወጡ ስለሆነ የነሱን የምናካፍላችሁ ሲሆን አመሻሹን የምንዛሬ ዋጋ ተመን ጨመረ ወይስ ቀነሰ የሚሉትንም አብረን የምንመለከት ይሆናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እንላለን። ሀሳብ አስተያየታችሁን ደግሞ comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። ከሰሞኑን በአንዳንድ social media ው ላይ የሚዘዋውሩ መረጃዎች አሉ። የሰሞኑን የብር መዳከም የማክሮ ኢኮኖሚ ማሻሻያን ተከትሎ ገበያ ላይ ያልጨመረ ነገር የለም ሲባል ማጋነን አይሆንብንም የሚሉ የዘርፉ ባለሙያዎች አሉ። ይህም አልበቃ ብሎ የመንግስት ተቋማት ህዝብ ላይ እልህ እየተወጡ ይመስል ተራ በተራ እስከ 700% ጭማሪ ያደረጉ አሉ ሲሉም ገልጸዋል። ኢሚግሬሽን፣ ንግድ ባንክ፣ ኤሌክትሪክ፣ ውሃ፣ ቴሌ፣ አየር መንገድ፣ የመኪና ቦሎ እና መንጃ ፍቃድ፣ የትራፊክ ቅጣት፣ ከሰሞኑ ደግሞ የዳኝነት ክፍያ እንኳን ጭማሪ ይደረግበታል። የኔ ጥያቄ አንደኛ ጭማሪ ሲደረግ ነባራዊ የህዝብ አቋምና ችግር ማገናዘብ የለበትም ወይ የሚል ሐሳብ አንስተዋል። ሰሞኑን ሲወራ የነበረው የደመወዝ ጭማሪ እንኳን ተግባራዊ ሳያደርጉ ህዝብ ላይ ሸክም መጫን ለምን ተፈልጎ ነው የሚሉትን በርካታ መረጃዎች በኢትዮጵያ ቢዝነስና በሌሎች ሚዲያዎች ላይ እየተዘዋወሩ የሚገኙ ሐሳቦች ናቸው። ታዲያ የወደፊቱን እንግዲህ የምናየው ሲሆን ከምንዛሬ ዋጋ ተመንንና ዝርዝር ጋር ተያይዞ በርካታ የቻናል ቤተሰቦች እንዲሁም ተመልካቾች እስኪ የባንክ ቤቶችን የምንዛሬ መረጃ አቅርብልን ያላችሁኝ በርካቶች ስላላችሁ የባንክ የምንዛሬ ማለትም የግል ባንኮችን ወደ እናንተ የምናደርስ ሲሆን በጥቂቱ ደግሞ የጥቁር ገበያን የምናደርሳችሁ ይሆናል። በዛሬው ዕለትም የዳሽን ባንክ የምንዛሬ ዋጋ ዝርዝር የአሜሪካ ዶላርን 112 ብር ከ60 ሳንቲም ገዝቶ 126 ብር ከ69 ሳንቲም እየሸጠ መዋሉን ዳሽን ባንክ ዕለታዊ የምንዛሬ ሰንጠረዡ ላይ አስፍሮታል። የእንግሊዝ ፓውንድን 138 ብር ከ60 ሳንቲም ገዝቶ 155 ብር ከ90 ሳንቲም እየሸጠ መዋሉን መረጃውን አውጥቷል። ዩሮን 122 ብር ከ19 ሳንቲም ገዝቶ 137 ብር ከ35 ሳንቲም እየሸጠ ውሏል ማለት ነው። ሌላው የሳውዲ ሪያልን ደግሞ በ27 ብር ከ20 ሳንቲም ገዝቶ 30 ብር ከ58 ሳንቲም እየሸጠ እንደሚገኝ መረጃውን አውጥቷል። እንዲሁም ዩናይትድ አረብ ኤምሬትን በ27 ብር ከ80 ሳንቲም ገዝቶ 31 ብር ከ32 ሳንቲም እየሸጠ መዋሉን ከዳሽን ባንክ ዕለታዊ የምንዛሬ ዋጋ ሰንጠረዥ ያገኘነው መረጃ ያመላክታል። ሌላው እንግዲህ ኦሮሚያ ባንክ ነው። ኦሮሚያ ባንክ በዛሬው ዕለት አንድ የአሜሪካ ዶላርን 112 ብር ከ99 ሳንቲም ገዝቶ 126 ብር ከ72 ሳንቲም እየሸጠ እንደሚውል ዕለታዊ ሰንጠረዡ ላይ ለማወቅ ችለናል። የእንግሊዝ ፓውንድን 121 ብር ከ20 ሳንቲም ገዝቶ 133 ብር ከ25 ሳንቲም እየሸጠ መዋሉን መረጃው ወጥቷል። ዩሮን 122 ብር ከ33 ሳንቲም ገዝቶ 131 ብር ከ97 ሳንቲም እየሸጠ ውሏል። ዩናይትድ አረብ ኤምሬት የዱባይ ድርሃም ደግሞ 30 ብር ከ80 ሳንቲም ገዝቶ 33 ብር ከ78 ሳንቲም እየሸጠ ውሏል። የሳውዲ ሪያልን 30 ብር ከ15 ሳንቲም ገዝቶ 33 ብር ከ20 ሳንቲም እየሸጠ መዋሉን ከኦሮሚያ ባንክ ያገኘነው መረጃ ያመላክታል ማለት ነው።
በዛሬው ዕለት እንግዲህ የጥቁር ገበያ ሐዋላ ምንዛሬ በከፍተኛ ሁኔታ ጨምሮ ጧት አካባቢ በትንሹ ቻናል ላይ ስለሰራሁ ነው በዚህ ዛሬ ያልሰራሁላችሁ። ከጠይቃችሁ አይቀር የስድስት ሀገራትን የምንዛሬ መረጃ አሁን website ኡ ያስነበበኝን ወደ እናንተ የማደርስላችሁ ሲሆን፣ በዛሬው ዕለት አንድ የአሜሪካ ዶላር በከፍተኛ ሁኔታ ጨምሮ 138 ብር ከ72 ሳንቲም እየተመነዘረ እንደሚገኝና 100 የአሜሪካ ዶላር 13,872 የኢትዮጵያ ብር በጥቁር ገበያ በአሁኗ ሰዓት በአሁኗ ደቂቃ እየተመነዘረ እንደሚገኝ መረጃውን አስነብቦናል። ጧት ላይ በሰጠሁት መረጃ ማለትም ረፋድ ላይ ከሰጠሁት መረጃ ጋር የተወሰነ የሳንቲም ልዩነት ነው ያለው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር 439 ብር ከ90 ሳንቲም ሲመነዘር 100 የኩዌት ዲናር 43,990 የኢትዮጵያ ብር በአሁኑ ሰዓት በአሁኑ ደቂቃ እየተመነዘረ እንደሚገኝ website ኡ አስነብቦናል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም በዛሬው ዕለት አንድ የዱባይ ድርሃም 36 ብር ከ99 ሳንቲም ሲመነዘር 100 የዱባይ ድርሃም 3699 የኢትዮጵያ ብር በጥቁር ገበያ በአሁኑ ሰዓት በአሁኗ ደቂቃ እየተመነዘረ ይገኛል። ሌላው የሳውዲ ሪያል ነው። 35 ብር ከ29 ሳንቲም ሲመነዘር 100 የሳውዲ ሪያል 3529 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 36 ብር ከ45 ሳንቲም ሲመነዘር 100 የኳታር ሪያል 3645 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። እንግዲህ ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።